ሰላም ጤና ይስጥልን። በያላችሁበት ሆናችሁ ኢትዮጵያን ወደፊት ለማራመድ እየሰራ ከሚገኘው መሀል ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን እንሆ። የኦነግ ሸኔ አመራር የሆኑት ጃል መገርሳና ጃል ቶኬ የሸኔ አካሄድ ለኦሮሞ ሕዝብ መከራና ስቃይን ብቻ ነው ያተረፈው ሲሉ ተናገሩ። ኢትዮጵያ ከህዳሴው በኋላ ልትገነባው ላሰበችው ግድብ ግብፅ ሙሉ የገንዘብ እርዳታ ማድረግ አለብኝ እያለች ትገኛለች። እንዴትና በምን ጉዳይ ግብፅ ይህንን ልታደርግ አሰበች? ዜናው ሙሉ መረጃ የሚሰጠን ይሆናል። የካናዳ መንግስት ዜጎቹ ወደ ኤርትራ ጉዞ እንዳያደርጉ ማስጠንቀቂያ ሰጠ። ከውጭ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሩሲያ አቻቸው ቭላዲሚር ፑቲን ከመጪው ስብሰባ በኋላ ጦርነቱን ካላስቆመ ውጤቱ የከፋ ይሆናል አሉ። ክቡራን ተመልካቾቻችን፣ እስከ ዜናው ፍጻሜ ድረስ አብራችሁን ከሆናችሁ እነዚህንና ሌሎች ለዕለቱ የተመረጡ ዜናዎችን የምታዳምጡ ይሆናል። ካፍታ ቆይታ በኋላ ስንመለስ በቀጥታ ወደ መረጃዎቹ የምናልፍ ይሆናል። እስከዚያው ሚዲያችንን subscribe፣ ዜናውን like ና share በማድረግ አጋር መሆናችሁን አይዘንጉ። ሚዲያችን የኢትዮጵያን ከፍታ አብዝቶ ይመኛል። ኢትዮጵያ በልጆቿ ጥረት ሁሌም አሸናፊ ትሆናለች። የጨነቀው እርጉዝ ያገባል፣ የባሰበት ደግሞ እመጫቷን እንዲሉ ግብፅ በዚህን ሰዓት ሰማይና ምድሩ የተደፋባት ትመስላለች። የምትይዘውን የምትጨብጠውን አጥታለች። እንዳበደ ውሻ ሁሉንም ለመንከስ እየሞከረች ትገኛለች። ከወደ ግብፅ እየተሰሙ ባሉ ወሬዎች ኢትዮጵያ ከህዳሴው ግድብ በኋላ ልትገነባችው ላሰበችው ሁለት ግድቦች ግብፅ ሙሉ ለሙሉ ገንዘቡን በመስጠት የውሃ ሙሌቱን መቆጣጠር እንደምትፈልግ እየተሰማ ይገኛል። ግብፃውያኑ እንደሚሉት ከሆነ ኢትዮጵያ በምትገነባቸው ግድቦች ላይ ሙሉ ለሙሉ ገንዘብ በመስጠት ኢትዮጵያ የምትይዘውን ውሃ በግብፅ ድርቅ ሲከሰት እንድትለቅ ማድረግ አለብን እያሉ ይገኛሉ። ይህንን በተመለከተ የተዘጋጀ ቪዲዮ አለን። እሱን ተከታትለን እንመለስ።
የኢትዮጵያ ሁለተኛው ቁጥር ግድብን ግብፅ በገንዘቧ ትስራውና ከዛ ውሃው ግን እዛ ላይ የተያዘው ለኛ ድርቅ ሲመጣ የምትለቅልን ይሆናል። እስከዛው ግን ኤሌክትሪኳን ትጠቀም፣ ግን ትርፍ የሚያዘው ውሃ ግን ድርቅ በሚመጣበት ወቅት የኛ ይሁን የሚል ለራሷ ውሃ ማስቀመጫ ካዝና ግን ኢትዮጵያ ላይ ለመስራት እየፈለገች ነው ይላል እንግዲህ ዶክተር መምዱህ ሐምዛ ወይም መሐንዲሱ። እስኪ ይህንን ሐሳብ እንዴት ታየዋለህ ይለዋል።
هل الفكرة دي فكرة قابلة للتحقيق فعلا؟ يعني هل
አንደኛ ሊሰራበት የሚችል ነው፣ ሊተገበር የሚችል ነው።
اثيوبيا ممكن توافق ان احنا نبني سد؟
ሌላው ኢትዮጵያስ ትስማማለች እኛ ግድብ እንድንገድብ
ويبقى في ارضها ويبقى ملك مصر؟
በተለይ በመሬቷ ላይ ሆኖ ግን ግድቡ የኛ የግብጽ እንዲሆን ትፈቅዳለች?
ويحدث منفعة متبادلة، هل يمكن ان
ከዛ የተለዋጭ ማለት እኛም እነሱ የሚጠቀሙበት የሆነ ነገር እንዲሆን ማድረጉን ኢትዮጵያ ትስማማለች ወይ?
يحدث ذلك؟
Okay، خليني افكر حضرتك بان ايام حسني مبارك في
ላስታውሰ ይለዋል። በሁስኒ ሙባረክ ጊዜ
الايام الاخيرة حسني مبارك رئيس وزراء اثيوبيا حين ذاك
በወቅቱ የነበረው የኢትዮጵያ የውጭ ጉዳይ ሚኒስትር sorry የጠቅላይ ሚኒስትር አቶ መለስ ዜናዊ
اسمه زيناوي تقدم بعرض لحسني مبارك بان مصر تشارك او تساعد في بناء سد النهضة.
በህዳሴ ግድቡ ላይ ግብጽ እንድትሳተፍ እና የጋራ እንዲሆን ግድቡ ጥያቄ አቅርቦላት ነበር።
واللي كان اسمه ساعتها سد الحدود.
በወቅቱ የድንበር ግድብ፣ X ግድብ፣ የሚሊኒየም ግድብ የተለያየ
على اساس ان هذا السد يتسع ل 14 مليار متر مكعب.
ሌላው ቀርቶ በወቅቱ 14 ቢሊዮን ሜትር ኪዩብ ብቻ የሚይዝ የውሃ መጠን ያለው ሆኖ ማለት ነው።
مبارك والذين معه قالوا لا احنا ملناش علاقة بس احنا اللي هنعمله.
እነ ሙባረክና አብሮት የነበሩት አይሆንም፣ እንዴት ተደርጎ አለ። እሱ ቀንሶት ነው እንጂ ሁስኒ ሙባረክ በወቅቱ ያለው ሳዲቅ አልመህዲ የተባሉት አላህ ይርሐማቸው ሱዳን በወቅቱ ደግሞ ጠቅላይ ሚኒስትር የነበሩት እኔ መለስ ዜናዊ መጥቶ ሱዳኖችና ግብጾች በጋራ ይህን ግድብ እንድትሰሩት ገንዘብ አዋጡና እንስራው ብሎ በጠየቀኝ ጊዜ ያንን ሐሳብ ወስጄ ለሁስኒ ሙባረክ ስነግረው ሁስኒ ሙባረክ ምንድን ነው ያለኝ? ከዚህ ውሃ ለመቀነስ እጁን የሚዘረጋ የሆነ ሰው እቆርጠዋለሁ፣ ወደ አባይ እጁን የሚዘረጋ ሰው እቆርጠዋለሁ አለኝ ነው ያለው።
የካናዳ መንግስት በኤርትራ የጉዞ ማስጠንቀቂያ ወጣ። የካናዳ መንግስት ዛሬ ይፋ ባደረገው አዲስ የጉዞ ማስጠንቀቂያ ዜጎቹ ወደ ኤርትራ መሄድ እንደሌለባቸው ማሳሰቢያ ሰጥቷል። በዚህም ማስጠንቀቂያ የካናዳ ዜጎች ወሳኝ ለሆነ ጉዳይ ካልሆነ በስተቀር ወደ ኤርትራ መሄድ የለባችሁም ያለ ሲሆን የሰጠው ምክንያት ደግሞ ሀገሪቱን እየመራ የሚገኘው የሻዕቢያ መንግስት ከጎረቤት ሀገራት ጋር እየገባ ባለው ግጭትና ውጥረት መሆኑን ተሰምቷል። የዓለም ሀገራት ሁሉ ኢሳያስ ግጭት ቀስቃሽ መሆኑን በሚገባ የተረዱ ይመስላሉ። እንደ አልጀዚራ ገለጻ ከሆነ ለምስራቅ አፍሪካና ለአፍሪካ ቀንድ ሀገራት ሰላም ማጣት ዋነኛ ተዋናይ ኢሳያስ አፈወርቂ እንደሆነ ይናገራሉ። ኤርትራን ከዓለም ጭራ ያደረገው የኢሳያስ አስተዳደር በተደጋጋሚ ከተለያዩ ሀገራት የማስጠንቀቂያ ድምፅን ቢሰማ እሱ ግን ለነገሮች ጆሮ ዳባ ማለቱን ቀጥሎበታል። የካናዳው መንግስት ዜጎቹን ወደ ኤርትራ እንዳይሄዱ ያስጠነቀቀው የኢሳያስ አስተዳደርን እየተቃወሙ ባሉ ብርጌድ ንሓመዶች ምክንያት በኤርትራ ከፍተኛ ውጥረት መፈጠሩን ተከትሎ እንደሆነ ምንጮቻችን ገልጸውልናል። በኢትዮጵያ አይን ባንክ በኩል በ2017 በጀት ዓመት ውስጥ ለ310 ሰዎች ንቅለ ተከላ ይከናወናል ተብሎ የታቀደ ሲሆን ለ350 ሰዎች የአይን ብሌን ንቅለ ተከላ መከናወኑን የኢትዮጵያ ደምና ሕዋስ ባንክ አገልግሎት አስታወቀ። ህብረተሰቡን ቃል በማስገባት ስራ ላይ ሰፊ እንቅስቃሴ እየተደረገ መሆኑን የገለጹት የኢትዮጵያ ደምና ሕዋስ አገልግሎት ምክትል ዋና ዳይሬክተር አቶ ሀብታሙ ታዬ እንደገለጹት 610 ሰዎች ከህልፈታቸው በኋላ የአይን ብሌናቸውን ለመለገስ ቃል ይገባሉ ተብሎ የታቀደ ሲሆን በዓመቱ 710 ሰዎች የአይን ብሌናቸውን ለመለገስ ቃል መግባታቸው ተገልጿል። በአጠቃላይ ቀደም ሲል ካለው የተሻለ የአይን ብሌን መሰብሰብ እንደተቻለና የአይን ብሌናቸውን ለመለገስ ቃል የሚገቡ ሰዎች ቁጥር መጨመሩን ተነግሯል። በኢትዮጵያ በአይን ብሌን ጠባሳ ምክንያት ብርሃናቸውን ያጡ ሰዎች ቁጥር ከፍተኛ በመሆኑ ሰዎች ከህልፈታቸው በኋላ የአይን ብሌናቸውን ቢለግሱ ጊዜ የማይወስድ፣ የቀብር ስርዓትን የማያስተጓጉል በመሆኑ ቃል ሊገቡ ይገባል ሲል የአይን ብሌን ባንክ ጥሪ አቅርቧል። የአይን ባንኩ ከተቋቋመበት ጊዜ አንስቶ ለ3700 ሰዎች የአይን ብሌን ንቅለ ተከላ አድርጓል። የ1 ዓመት ከ8 ወር ዕድሜ ያለውን ሕፃን በማገት 2 ሚሊዮን ብር የጠየቁና በወንጀል ተባብሯል የተባሉ አራት ተጠርጣሪዎች በቁጥጥር ስር ዋሉ። ወንጀሉ የተፈጸመው ሐምሌ 30 ቀን 2017 በግምት ከምሽቱ 1 ሰዓት ከ40 ገደማ በቂርቆስ ክፍለ ከተማ ወረዳ 5 ልዩ ቦታው አፍሪካ ህብረት ተብሎ በሚጠራው አካባቢ ነው። ተጠርጣሪዎቹ ፋኑኤል ብርሃነ የተባለን የ1 ዓመት ከ8 ወር ዕድሜ ያለውን ሕፃን ከመኖሪያ ቤቱ በስውር በመውሰድ ወደ ወላጅ አባቱ ስልክ ደውለው ሕፃኑን እንዳገቱ በመግለጽና 2 ሚሊዮን ብር በአካውንት ገቢ እንዲያደርጉ በመጠየቅ በቤተሰብ ላይ ጭንቀትና ድንጋጤን ፈጥረዋል። አቶ ብርሃነ ገብረ ጻዲቅ የተባሉት የሕፃኑ ወላጅ አባትም ስለ ሁኔታው በአቅራቢያው ለሚገኝ ፖሊስ በወቅቱ አሳውቀዋል። የሕፃኑ መጥፋት ሪፖርት የደረሰው በቂርቆስ ክፍለ ከተማ ፖሊስ መምሪያ የቄራ አካባቢ ፖሊስ ጣቢያ የምርመራና የክትትል ክፍሉን አቀናጅቶ ባደረገው ከፍተኛ ጥረት ካሳይ ተክላይ የተባለውንና ከሕፃኑ ወላጅ አባት ጋር ዝምድና ያለውን ግለሰብ በቁጥጥር ስር መዋል ተችሏል። የወንጀሉ አቀናባሪ ነው ተብሎ በተያዘው በካሳይ ተክላይ ላይ በተከናወነ ምርመራ ስራ በሕፃኑ እገታ ከሚገኝ ገንዘብ የጥቅም ተካፋይ ለመሆን በመስማማት ወንጀሉን የተባበሩ ፊሊሞን ገብረ ማርያም፣ ተክሊት ህሉፍ እና ምህረት እድሉ የተባሉ ተጨማሪ ሶስት ተጠርጣሪዎች በቁጥጥር ስር ውለዋል። እነዚህ ተጠርጣሪዎች የተያዙት ወንጀሉ በተፈጸመ ማግስት ሳሪስ አካባቢ በሚገኝ ማራኪ በተባለ ሆቴል ውስጥ አልጋ ክፍል በመከራየት ሕፃኑን ይዘው በተሸሸጉበት ወቅት ፖሊስ ባደረገው ክትትል ነው። በወንጀሉ የተጠረጠሩት አራት ግለሰቦች በአዲስ አበባ ፖሊስ ጠቅላይ መምሪያ ምርመራ እየተጣራባቸው ይገኛል ሲል የአዲስ አበባ ፖሊስ ያደረሰን መረጃ ያመለክታል።
በኢትዮጵያ በተለያዩ ክልሎች ውስጥ በሚፈጸም የኬላዎች ክፍያና በአሽከርካሪዎች ላይ በሚደርስ እንግልት ዘርፉ ፈተና ላይ መውደቁን የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር ገለጸ። ከቅርብ ጊዜያት ወዲህ በተለያዩ ደረጃ በሚገኙ የኢትዮጵያ ባለስልጣናት እንደተገለጸው በየቦታው በተለይም በከተሞች መግቢያና መውጫ ገመድ ተወጥሮ ከአሽከርካሪዎች የሚሰበሰብ ክፍያ በመጠን ቀንሷል። ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የትራንስፖርት ዘርፍ ባለስልጣናት የኬላዎች ዓላማ ህገወጥን መቆጣጠር እንጂ መንገደኞችንና አሽከርካሪዎችን በማማረር ያልተገባ ገቢ መሰብሰብ እንዳልሆነ ማስረዳታቸው ይታወሳል። ይሁን እንጂ የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር ስራ አስኪያጅ አቶ ሰለሞን ዘውዱ መንግስት ችግራችንን ለመቅረፍ ብዙ ጥረት ቢያደርግም በመንግስት ተቋማት ውስጥ የሚሰሩ በወረዳ ደረጃ ያሉ አመራሮች ከታጣቂዎች ጋር በመስማማት ከሹፌሮች አቅም በላይ የሆነ ክፍያ እየጠየቁ መገኘታቸውን ተናግረዋል። የማህበሩ ዋና ስራ አስኪያጅ አቶ ሰለሞን ካልተገባው የክፍያ መጠየቅ በተጨማሪ በአሽከርካሪዎች ላይ አላስፈላጊ በደሎችና የመብት ጥሰቶች በታጣቂዎች እንደሚፈጸም አመላክተዋል። ገመዶቹ ቀን ተነስተው በሚታዩባቸው አካባቢዎች ሌሊቱን በታጣቂዎች ገመድ ተወጥሮ ሹፌሮችን ገንዘብ ማስከፈል፣ መደብደብና ማገት ተስፋፍቷል ነው ያሉት። አልከፍልም ያለ ሹፌር በታጣቂዎች ይደበደባል ያሉት አቶ ሰለሞን በተለይም በአማራ ክልል ያለው ሁኔታ በእጅጉ አሳሳቢ ነው ብለዋል። አንድ ሹፌር ከጎንደር ጋይንት በመነሳት አዲስ አበባ እስኪገባ ድረስ በትንሹ 75,000 ብር ለታጣቂዎች መክፈል አለበት ያሉት ዋና ስራ አስኪያጁ ይህንን ማድረግ ያልቻለ ሹፌር በታጣቂዎቹ የሚደበደብ፣ የሚታገት ብሎም እስከ ሞት የሚደርስ ቅጣት ይደርስበታል ብለዋል። የአሽከርካሪዎች ማህበር ስራ አስኪያጅ የሆኑት እኚህ ግለሰብ እንደገለጹት በኦሮሚያ ክልል ሞጆን ጨምሮ እንዲሁም በሌሎች ቦታዎች ላይ አልፎ አልፎ ከሚከሰቱ ችግሮች ውጭ ያን ያክል አስጊ ነገር የለም። ከዚያ ውጭ በድሬዳዋ ከተማ ግን የሚደረግልን እጅግ መልካም ነገር ይቀጥል የሚያስብል ነው ብለዋል። በአማራ ክልል ያለው ሁኔታ ግን የተለየ ነው። ታጣቂዎች ጭምር ደረሰኝ እየሰጡ ነው ከአሽከርካሪዎች ገንዘብ የሚሰበስቡት ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ከንግድ ማህበረሰብ ጋር ባደረጉት ውይይት ላይ የኬላዎች ዓላማ ከሰዎች ገንዘብ መሰብሰብ አይደለም ማለታቸው አይዘነጋም። የመጅሊስ ምርጫ ህዝበ ሙስሊሙ በፍላጎቱ የሚሻለውን መሪ የሚመርጥበትና ጠንካራ ተቋም የሚገነባበት እድል የሚገኝበት መሆኑን የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የምርጫ ቦርድ ሰብሳቢ ኡስታዝ በድሩ ኑሩ ገለጹ። የምክር ቤቱ የመጅሊስ ምርጫ ቦርድ ሰብሳቢ ኡስታዝ በድሩ ኑሩ በምርጫ ዙሪያ ከኢዜአ ጋር በነበራቸው ቆይታ እንደገለጹት ለምርጫው ዝግጅት ባለፉት 6 ወራት በርካታ ተግባራት ሲከናወኑ ቆይቷል ብለዋል። በእነዚህ ጊዜያትም የመስጊድ፣ የወረዳ፣ የዞን፣ የክልል አስመራጭ ኮሚቴዎችን የማዋቀር ስራ መከናወኑን ጠቅሰው ከዚህ ጎን ለጎን ለሙስሊሙ ማህበረሰብ አጠቃላይ ምርጫውን አስመልክቶ ግንዛቤ የማሳደግ ስራ በስፋት መከናወኑን ገልጸዋል። በመቀጠልም የመራጮች ምዝገባና የምርጫ ቁሳቁስ የማድረስ ተግባራት በማከናወን ህዝቡ ለምርጫ ዝግጁ ሆኗል ብለዋል። የምርጫ ሂደቱም በአምስት ዘርፎች ተከፍሎ የሚካሄድ ሲሆን የኡላማዎች ዘርፍ፣ የምሁራን፣ የወጣቶች፣ የሴቶች፣ የሰፊው ማህበረሰብ ዘርፍ ተብሎ ተከፍሎ ይካሄዳል ብለዋል። ሁሉም እንደየዘርፉ ከመራጮች ጋር የትውውቅ መድረክ ሲያካሂድ መቆየቱን ጠቅሰው ምርጫው በአይነቱ የመጀመሪያም በመሆኑ ስራው ሰፊ ጊዜ ወስዷል ነው ያሉት። ከዚህ በፊት ሙስሊሙ ማህበረሰብ ይጠቅመኛል፣ ይወክለኛል የሚለውን መሪ በትክክል ለመምረጥ እድል እንዳልነበረው አንስተው ምርጫው በዚህ መልኩ መደረጉ ህዝቡ በፍላጎቱ የሚሻለውን መሪ የሚመርጥበት እድል ያመቻቸ ነው ሲሉም ተናግረዋል። ከዚህ ባለፈ ህዝበ ሙስሊሙ የሚመራበት ጠንካራ ተቋምን ለመገንባት ምቹ አጋጣሚ እንደሆነም አክለዋል። በተለይም በየአካባቢው የሚገኙ ሃይማኖታዊ እውቀታቸው የላቀ ግለሰቦችን ወደ መጅሊሱ ለማምጣት ትልቅ እድል የሚፈጥር መሆኑን ገልጸዋል። በዚህ ጊዜም አጠቃላይ የምርጫ ዝግጅት በመጠናቀቁ ህዝበ ሙስሊሙ በነቂስ ወጥቶ በምርጫው እንዲሳተፍ ጥሪ አቅርበዋል። ለምርጫው መሳካትም ሁሉም ባለድርሻ አካላት አስፈላጊ ድጋፍ ማድረጋቸውን አጠናክረው እንዲቀጥሉ አሳስበዋል። ኢትዮጵያ በብሪክስ ማዕቀፍ ያገኘችውን መልካም አጋጣሚ በመጠቀም ከብራዚል ጋር ያላትን ኢኮኖሚያዊና ንግድ ትብብር ለማጠናከር እየሰራች እንደምትገኝ በብራዚል የኢትዮጵያ አምባሳደር ልዑልሰገድ ታደሰ ገለጹ። የኢትዮጵያ ብራዚል የቢዝነስና ቱሪዝም ፎረም ከመስከረም 16 እስከ መስከረም 18 ቀን 2018 ዓ.ም በሳኦ ፖሎ ይካሄዳል። በፎረሙ ላይ ከሁለቱ ሀገራት የተውጣጡ በርካታ ኩባንያዎች ይሳተፋሉ ተብሎ ይጠበቃል።
በብራዚል የኢትዮጵያ አምባሳደር ልዑልሰገድ ታደሰ ፎረሙ ኢትዮጵያና ብራዚል በንግድ፣ ኢንቨስትመንት፣ ቱሪዝምና ቴክኖሎጂ ሽግግር ያላቸውን ትብብር ለማጠናከር እንደሚያስችል ለኢዜአ ገልጸዋል። ፎረሙ ኢትዮጵያ ከብሪክስ አባላትና አጋር ሀገራት ጋር ያላትን የኢኮኖሚያዊ ትስስር ለማሳደግ እያከናወነች ያለውን ስራ እንደሚያግዝ ተናግረዋል። ኢትዮጵያ በብሪክስ አባልነቷ የደቡብ ደቡብ ትብብር እንዲጠናከር እያደረገች ያለውን ጥረት ከመደገፍ አኳያም የበኩሉን ሚና እንደሚጫወት አመላክተዋል። በመንግስት ቁልፍ ተብሎ በተለዩ የግብርና ኢንዱስትሪ፣ ማዕድን፣ ቱሪዝምና የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ወይም ICT ዘርፎች የተሰማሩ የብራዚል ባለሀብቶችና ኩባንያዎች በፎረሙ ላይ እንደሚሳተፉ ተነግረዋል። ኢትዮጵያ በፎረሙ ላይ በማክሮ ኢኮኖሚ ሪፎርም አማካኝነት የተፈጠሩ ምቹ የንግድ ኢንቨስትመንትና ቱሪዝም እድሎችን እንደምታስተዋውቅ ነው አምባሳደሩ የጠቆሙት። የመንግስትና የንግድ እንዲሁም የንግድ ለንግድ ጨምሮ ሌሎች የሁለትዮሽ ውይይቶች እንደሚደረግም አመላክተዋል። የሀገራቱን የባህል ትብብር የሚያጠናክር ሁነትም እንደሚካሄድ ገልጸዋል። ከዚህ ቀደም የተደረጉ የሀገራቱ የንግድና ኢንቨስትመንት ፎረሞች የኢኮኖሚ ትብብር እንዲጠናከር መልካም አጋጣሚ መፍጠራቸውንና የብራዚል ባለሀብቶች በኢትዮጵያ የቅድመ ኢንቨስትመንት ጉብኝትን እያደረጉ መሆኑን ተናግረዋል። የባለሀብቶቹ ፍላጎት ወደ ተጨባጭ ኢኮኖሚያዊ ውጤት ለመቀየር በትኩረት እየተሰራ ይገኛል ነው ያሉት። በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የኢትዮጵያ ልዑክ በሰኔ ወር 2017 ዓ.ም በብራዚል ሪዮ ዴ ጄኔሮ በተካሄደው 17ኛው የብሪክስ የመሪዎች ጉባኤ ላይ መሳተፉ አይዘነጋም። ጠቅላይ ሚኒስትር ዶክተር አብይ አህመድ ከጉባኤው ጎን ለጎን ከብራዚሉ ፕሬዝዳንት ሉዊዝ አናሲዮስ ሉላ ዳ ሲልቫ ጋር የሁለትዮሽ ውይይት ማድረጋቸው አይዘነጋም። የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ወደ ስልጣን ከመጣ በኋላ ከኢትዮጵያ ውጭ ሆነው የትጥቅ ትግል የሚያደርጉ አካላት ወደ ኢትዮጵያ በመግባት ሰላማዊ ትግል እንዲያደርጉ መፍቀዱ አይዘነጋም። ይህንን ጥሪ ተቀብሎ ወደ ኢትዮጵያ ከገቡ የትጥቅ ትግሎች ቡድን መካከል አንዱ የሆነው ኦነግ ይገኝበታል። ይህ ቡድን ወደ ኢትዮጵያ ከገባ በኋላ በተለያዩ ምክንያት የተሰነጣጠቀ ቢሆንም ራሱን ኦነግ ሸኔ ሲል የሚጠራው በጃልመሮ የሚመራው ቡድን ላለፉት 6 እና 7 ዓመታት የኦሮሞ ሕዝብን እያሰቃየ ይገኛል። በዚህ ቡድን ውስጥ ከሚንቀሳቀሱ ግለሰቦች መካከል አብዛኞቹ የሰላም መንገድን መርጠው ለመንግስት እጃቸውን በመስጠት የበደሉትን ማህበረሰብ በመካስ ላይ ይገኛሉ። በዚያውም ልክ ዛሬም ድረስ ከጥፋታቸው ያልተመለሱ የቡድኑ አባላት እታገልለታለሁ የሚሉትን የኦሮሞ ማህበረሰብ ለመከራና ለእንግልት እየዳረጉ ይገኛሉ። በዚህ ሁኔታ የተማረሩትና የቡድኑ አካሄድ ልክ አይደለም ብለው የወሰኑት ጃል መገርሳና ጃል ቶኬ የተባሉ የሸኔ አዛዦች ሌሎች የሸኔ መሪዎች በሚያደርጉት አረመናዊ ድርጊት ተማረው ትግል ማቆም እንዳለባቸው በስልክ ሲወያዩ ሰምተናል። ይህ ውይይት ደርሶናል፣ እንደሚከተለው ይቀርባል።
Ana qofa jira, ana qofa beekaa tani sammuun duute wanni jedhu akkana faa goggodhanii tamma ka argitee boru akka uummanni kun walitti deebi'ee wal nyaatu gochuu jiru. Kaleessa
Rakkanne lakki jaalmargee qabsoo ija dhabaa jirti. Uummanni Oromoo akka malee dararriin uummata Oromoo akka malee ta'aa jira. Wanni kun dubbadheefis dadhabe waan ta'aatii oolu nan argaa. Warra abbootiin jaarmiyaa walitti himan afaan hin toleen dhiisanii. Uummanni asitti miidhame uummata nagaatitu qabamee ta'u kaaffamee adabamaatii jira. Waan goonu wallaalle.
Kun rakkisaadha waan.
Ani akka kiyyatti waanumti adabbiin diinagdeedha jedhamee jaarmiyaa irraa fottoqanii ba'anii asitti abboo kiyyaa uummata hiyyeessa uffata madaabaraan hudduu irra irbatee deemu boottii ciccitaa abiddaan gubee daa'ima isaa guddifachuudhaa deemu ukkaamsanii asitti kana godhu. Kuni kana cubbuu kana gochaatii jirra. Ani akka kiyyatti gonkumayyuu wanni kun akka duraa dhaabbatu godhasee odoo dhaabbate malee akkanatti hin deemne taanan qabsoon teenya duubatti malee fuulduratti hin jirtu.
Boo'ichi ilmaan qulqullootaatii fi abaarsi maal eessan achiin nama ga'a.
Maal kana bichaadha ol baatee raawwattee too gubbaatti ol baatee fuulduratti tarkaanfattee irra dabartee loluudhafuyyuu silaa uummata ofitti nyaabsite uummanni diinatti si beeka. Mootummaan Sissaamtii maalodhaa maalodhaa jedhee barsiisaa ture, waan mootummaan jedhu itti guutafii jirra. Hin taane beeki, wanni isaa akkanatti turfeennaan tarkaaffii takkallee fuuldura tarkaanfachuu hin dandeenye. Uummanni kun uu godhee itti garagaree qottoo maal guurratee yoo uummata kanaan waliin rukutin ta'a ilaala. Yoo wanni kun hafe malee. Waraana mootummaa kana wajjin ka'ee isaan waliin ka'ee raawwatee uummanni kun yoo nutti hin duuni.
Maqmarra badee nuti yoo asiin iyyinu achiin hojii jettu darba akkas godhame nuti dhaabsisuun kan dandeenye waan ajajaan maal nu dhaga'u.
Kana wal dhaga'uutu hin jirre, kanatu adda nu fageessatii jira. Uummata anis adda nu diigaa jira. Dhiisee hodhaniin akka waan jireenya dhuunfaa isaa irra oolfatu. Dhiisuu idee dhaam qaamni bobbaase dhiisee jedheen afaan hin toleedha inni dhiisu. Garuu yoo of ijaaree baduuf malee silaa dhaamni dhiisee yoo dhiise maal ta'a?
Maarree inni beekamaadha miti, kalees kanuma godhamaa ture.
Kana waan akkasii kanatti deemaa jira. Mee kana waan kana quba qabaadhati, waan kun iddoo lafarra hin butamne, iddoo shaffeerran sirrate malee hin danda'amne. Guyyaa guyyaa waan ta'aa oolu asitti argaatii jirra waan ta'eef, yoo dubbanne namoonni jalaan qabu. Yoo irra dabarree jaaroleetti nu odoo jirru nurra dabartanii jaaroleetti nu basaastu, waan akkasii komii kana dhiyaata. Nutu isinitti caalamu, uummata isinitti caala, maali har'a odoo wareegama keenya iyyuu hin kaasanii uummata nurratti kakaaftanii waan jedhan kana waan akkasii kana nurratti kaasaa jiru.
Haa ta'u kaayyee.
በሌላ የድል ዜና ደግሞ የማዕከላዊ እዝ አይበገሬው ክፍለ ጦር በደቡብ ምዕራብ ሸዋ ዞን ቶሌ ወረዳ በርካታ የነፍስ ወከፍ መሳሪያዎችንና ተተኳሾችን መማረኩን የክፍለ ጦሩ ምክትል አዛዥ የውጊያ ድጋፍ አገልግሎት ሌተናል ኮሎኔል ወልደ ገርማ ብርሃኔ ገልጸዋል። ክፍለ ጦሩ በተሰማራባቸው ቀጠናዎች የሽብር ቡድኑን እግር በእግር ተከታትሎ በመደምሰስ ለዘረፋ ሲጠቀሙበት የነበረውን መሳሪያና ተተኳሽ በመማረክ ቡድኑን ከጥቅም ውጭ ማድረግ መቻሉን አስረድተዋል። ሰራዊቱ በየጊዜው በሚያደርገው የተቀናጀ ዘመቻ የአሸባሪውን የዘረፋ ተግባር በማክሸፍና ከህዝቡ ነጥሎ በመምታት በርካቶችን ሙትና ቁስለኛ ማድረጉን ምክትል አዛዡ ተናግረዋል። ከትግራዩ ሕግ ማስከበር በኋላ የአባታችንን የሚኒሊክ ቤተ መንግስት በ24 ሰዓት እንወርሳለን ሲል ትግል የጀመረው ፋኖ እንኳን በ24 ሰዓት አዲስ አበባ ሊይዝ ቀርቶ ከተደበቀበት ጫካ ሳይወጣ 2 ዓመታት አልፈዋል። ይህ ቡድን የተደራጀበት ዓላማ ከዘራፊ ቡድን ያልተለየ እንደሆነ የገባቸው አብዛኛው የቡድኑ አባላት በሰላም እጃቸውን ለመንግስት እየሰጡ ይገኛሉ። በዛሬው ዕለትም በደቡብ ወሎ በለገሃዲ ወረዳ ራሱን ዳግም ወረኢሉ ክተት ክፍለ ጦር ዋና አዛዥ የቤተ አማራ ምክትል ህዝብ ግንኙነት ሰብሳቢ ብሎ የሰየመው ናትናኤል አክሊሉ የሰላም አማራጭን በመቀበል እጁን ለመከላከያ መስጠቱን ተሰምቷል። ናትናኤል መኮንን እጁን ለመከላከያ በሚሰጥበት ወቅት እሱን ሲያጅቡ የነበሩ 9 ጠባቂዎቹን ጨምሮ 2 ስናይፐር፣ 5 ክላሽ፣ 1 የቃታ ጥይት፣ 617 የክላሽ ጥይት እና 84 የብሬን ጥይት ለመንግስት ማስረከቡን ምንጮቻችን ገልጸውልናል። መረጃውን እያዳመጣችሁ የምትገኙት ኢትዮጵያን ለማሻገር እየሰራ ከሚገኘው መሃል ሚዲያ ነው። ከመሸጋገሪያው ድምጽ በኋላ ለዕለቱ ወደ ተመረጡት የውጭ ዜናዎች የምናልፍ ይሆናል። የሰሜን ኮሪያው መሪ ኪም ጆንግ ኡን እህት በሰሜን ኮሪያ በኩል የተሰቀሉ የፕሮፓጋንዳ ድምፅ ማጉያዎች ፈጽሞ አይነሱም ሲሉ ተናገሩ። የኪም እህት ይህንን ያሉት የደቡብ ኮሪያው አዲስ ፕሬዝዳንት ሰላም ለመፍጠር በሚል ለዓመታት በድንበር ላይ የነበረውን የድምፅ ማጉያ በማንሳት ፒዮንግያንግ በቅርቡ ተመሳሳይ እርምጃዎችን ትወስዳለች ማለታቸውን ተከትሎ ነው። በሁለቱ ሀገራት ድንበር ላይ ፊታቸውን ወደ ደቡብና ሰሜን በማዞር የተሰቀሉ የድምፅ ማጉያዎች ለዓመታት የፕሮፓጋንዳ መልእክትን ሲያስተላልፉ ቆይተዋል።
ከደቡብ ኮሪያ ወደ ሰሜን ኮሪያ የሚለቀቁ የድምፅ ማጉያዎች ከፕሮፓጋንዳ መልእክቶች ባሻገር የኬፖፕ ሙዚቃ የሚለቀቁ ሲሆን፣ በተቃራኒው ከሰሜን ወደ ደቡብ ባሉት አቅጣጫ የሚለቀቀው የእንስሳት ድምጾች ብቻ ነው። ታዲያ ሰላምን ለመፍጠር በሚል ደቡብ ኮሪያ በቅርቡ የድምፅ ማጉያዎቹን በአዲሱ ፕሬዝዳንቷ ትዕዛዝ በማንሳት ተመሳሳዩን እርምጃ ከፒዮንግያንግ እንደሚጠብቁ ገልጸው ነበረ። ሆኖም የኪም ጆንግ ኡን እህት በትላንትናው ዕለት በነበራቸው ቃለ ምልልስ የድምፅ ማጉያዎቹን አናነሳም፣ ይልቁንም በሕገ መንግስታችን እናካትተዋለን፣ ከደቡብ ኮሪያ ጋር ሰላም ለመፍጠር ምንም አይነት ፍላጎት የለንም ብለዋል። በእነዚህ የድምፅ ማጉያዎች ሳቢያ በድንበር አካባቢ የሚኖሩ ዜጎች በከፍተኛ የድምፅ ብክለት እንደሚሰቃዩም ይነገራል። በዚህም ደቡብ ኮሪያ ለ6 ዓመታት አቋርጣ የነበረ ቢሆንም፣ ሰሜን ኮሪያ ቆሻሻ የተሸከሙ ፊኛዎችን በሰማይ ላይ መላኳን ተከትሎ በሰኔ 2024 አስጀምራው ነበረ። ሴኡል ይህም ድርጊት አሁን ያበቃል ብትልም ፒዮንግያንግ ግን ሰላም እንደማትፈልግ ገልጻለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሩሲያ አቻቸው ቭላዲሚር ፑቲን ከመጪው ስብሰባ በኋላ ጦርነት ካላስቆመ ውጤቱ የከፋ ይሆናል ሲሉ ተናገሩ። ትራምፕና ፑቲን ከሩሲያ ዩክሬን ጦርነት መጀመር ወዲህ ለመጀመሪያ ጊዜ በነገው ዕለት አርብ በአላስካ እንደሚገናኙ ይታወቃል። ከዚህም ስብሰባ አስቀድሞ በትላንትናው ዕለት ከዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ እንዲሁም ከሌሎች የአውሮፓ መሪዎች ጋር የቪዲዮ ስብሰባ አካሂደዋል። በጀርመኑ መራሄ መንግስት ፍሬድሪክ ሜርዝ አስተባባሪነት በበርሊን የተደረገው የኦንላይን ስብሰባ መልካም የሚባል እንደነበር ዶናልድ ትራምፕ ገልጸዋል። ትራምፕ አክለውም በመጪው አርብ ከፑቲን ጋር የሚያደርጉት ስብሰባ ላይ የሰላም ስምምነት ከተደረገ ኬቭን ያገለለ ሊሆን እንደማይችል አስታውቀዋል። እንዲሁም መጪው ስብሰባ በመልካም መንገድ ከተጠናቀቀ በአፋጣኝ የሩሲያና ዩክሬን መሪዎች ጋር በአንድ ላይ ለመገናኘት እንደሚያመቻቹ ቃል ገብተዋል። ሆኖም ከውይይቱ በኋላ ፑቲን ጦርነቱን ለማስቆም ካልወሰነ ውጤቱ የከፋ ሊሆን እንደሚችል አስጠንቅቋል። ዘገባው የአልጀዚራ ነው። ውድ አድማጭ ተመልካቾቻችን፣ ኢትዮጵያን ለማሻገር ጥረት እያደረገ ከሚገኘው ሚዲያችን ለሰዓቱ የነበሩ መረጃዎች እነዚህን ይመስላሉ። በእኔ በኩል አበቃው። ቀሪ የመሃል ሚዲያ ዝግጅቶች የሚቀጥሉ ይሆናሉ። መልካም ጊዜ እየተመኘሁ ኢትዮጵያ በልጆቿ ጥረት ሁሌም አሸናፊ ትሆናለች።